አንገነጠልም በማለት ነው። እና እሱን ይዞ ከኢትዮጵያን ገንጥሎ ራሳቸውን የመጀመሪያውን ሲመጡ ማለት ነው። እዚህ በዛ የመጣ ነው።
ተከዜን ተሻግረው ወደ ወልቃይት ጠገዴና ጸለምት መጥተው እነሱ የትግራይ ሪፐብሊክ የሚሉበት ሰዓት ነበር እና ወደዚህ መምጣት አትችሉም በሚል ነው አባት ያንን ባለመቀበል ነው።
አዎ፣ ያን አልቀበልም፣ ያ ሀሳባቸውን ያመጡት ሀሳብ አንቀበልም በማለት ነው። የአማርነት እሱ አንቀበልም በማለት ነው በቀጥታ ማለት ነው ያሉት ወደ እርምጃ የወሰዱበት ማለት ነው። እና እዛን ጊዜ ሲሞት ማለት ነው አባቴ ማለት ነው ልብሱም ሰዓቱም ያለው የሰውነቱ stuff ጫማውም ሳይቀር እርቃን ያስቀሩት ማለት ነው። ይሄ ነው እንደዚህ ያደርገን ብሎ እንደዛ ገለውት እንደዛ አድርገው ነው የተውት ማለት ነው።
የት ነው የገደሏቸው?
ቀፍታ ማለት ነው። ቀፍታ ውስጥ ነው የገደሉት። እኔ በጣም ነው ያዘንኩት። እርቃኑን አስቀረውት ሲሄዱ በጣም ይገርማል። የእነሱን መርዝና የእነሱን ሴጣንነትን እዛ ተገለጠ ማለት ነው። እንደዛ አድርገው በመሄዳቸው።
ሌላ ከአባት እንትን ካሉ በኋላ ምን ተፈጠረ? የሆነው ነገር እስኪ አባት ገደሏቸው። እናንተ ቤተሰብ ላይ ሌላ እንትን ያለ ነገር አለ?
አዎ፣ እዛን ጊዜ 380 ከብቶች እንዳለ የ family የአባቴ አጎቶች እንዳለ በቀጥታ ነው የተወሰዱ ማለት ነው። ተወረሱ ማለት ነው። Even የአጎቴ ማረሻ እንዳለ ከትግራይ ናጽነት በኋላ እንመልሳለን ብሎ ትንሽ ወረቀት ጻፎ ጽፎ ሰጡት። እሱንም ከዛ በኋላ ጠይቆ ነበር። እሱንም ያው በሰው ነው ተደብድቦ በዛ ሞቶ ማለት ነው። በንብረት ብዙ ደርሷል። ከዛ በኋላ attention አስገቡ ማለት ነው ከህዝብ ላይ።
አንተ እንዴት ወጣ?
በእርግጥ እኔ ወንድሜ ጋር ወደ እሱ አባታችን ከሞተ በኋላ በአፍታ የሚያደርገ ነበር። እሱ ነው መጨረሻ ላይ እሱ ይሄ ነው የተረከበን ማለት ነው። ወንድማችን፣ ትልቅ ወንድማችን በሁመራ ይታወቃል። አራሽ ነው። የራሱ ትራክተር አራሽ እንደ ፈራሽ ልጆች አሉት።
ማን ይባላል? ማን ይባላል?
ፋንሽ ይባላል እና በሁመራ ይታወቃል። ለዚህም እዛ ቀፍታ እያለን ማለት ነው መውጫና ማስገቢያ አቃቱት ማለት ነው ጠቅላላ። ከዛ በኋላ አይ እንደዚህ ብሎ ወደ ሁመራ መጣ ማለት ነው። ከሁመራ በኋላም እንደዚህም ሁመራ ላይ ሲቋጠሩ እስከነ ትራክተሩ በሱዳን አድርጎ ቆርጦ ቋራ ጎንደር ላይ ማለት ማድረግ even ጎንደርም እንደዚሁ ሲያደርጉበት መጨረሻው ላይ ወደ በረሃ ላይ ገባ ማለት ነው። በረሃ ላይ እየተንቀሳቀሰ እያለ መጨረሻው ላይ እንደምንም ብሎ ወደኛ መሀራ ጠየቀ ማለት ነው። ከመሀራ በኋላ ደግሞ ከዛ በጨለማ እየጦሩ ሲጠይቁት ነበር ማለት ነው። አንተ ኃላፊ ነበር፣ ከዛን ጊዜ ትንቀሳቀስ ነበር፣ ከኛም እንደዚህ አይነት መኪና ወስደሃል ብሎ በጨለማ ነው ሲጠሩት የነበረ። ያውቃል፣ limit አላቸው። ትንሽ ቀን ነው እነሱን ለማነቅ አንተን ለማጥፋት ትንሽ ጊዜ ይሰጡሃል፣ ለመመሳሰል ማለት ነው፣ በተለያየ ነገር ለማስገባት እና ያ limit ትንሽ ጊዜ ቆየና የተለያየ ነገር ንብረት ምናምን አንዳንድ ነገር አድርጎ ለመውጣት ነበር የሚያስበው ወደ ሱዳን። ከዛ በኋላ አይ እነዚህ ሰዎች ሊያኖሩን አልቻሉም፣ ልንቀመጥ አልቻልንም ብሎ ወደ ሱዳን ሄደ ማለት ነው። በሱዳን ከዛ በኋላ ተከታትሎ በዛው አምባሲ በራሳቸው ማለት ነው በወታደር ሱዳን አሳፈኑት። በሱዳን ከቦ ሊያሳፍኑት መጨረሻ ነው ሽጉጥ ነበረው ማለት ነው። የመሀላውን ገሎ አስቆስሎ ረግጧቸው ወጣ ማለት ነው። ከዛ በኋላ በላንድ ክሩዘር አራርጦ ተከታትሎ መጨረሻ ላይ ራሱን የእነሱን እስር ቤት ስለሚያውቅ ራሱን በሽጉጥ ራሱ ጠጣ ማለት ነው።
ሱዳን ውስጥ ነው።
ሱዳን ውስጥ። እዛም ሱዳኖቹ ደግሞ እንደምታውቀው በጣም ባለጌዎች ናቸው። Even በላንድ ክሩዘር አድርገው ገሶ ምናምን የሚባል information ደረሰን እና እንደዛ አድርገው ለዚህም ተከታትሎ ጊዜ ማሰጡ ወንድማችን እንደዛ አድርገው ገደሉት ማለት ነው።
እሺ፣ እንግዲህ ወደ እርስዎ ልምጣ። እሺ፣ ቀጥል። የጨረሰ ስለመሰለኝ። እሺ፣ ቀጥል ቀጥል። የጨረሰ ስለመሰለኝ።
አዎ፣ በእኔ ላይ የደረሰ በትምህርት ቤትም ብዙ ደርሷል ተናግሬ ነበር። በግሌ ከዛ በኋላ እርሻ ጀመርን ማለት ነው። እርሻ የራሳችን ነው። የ3 ዓመት እርሻ ያረስንበት አንድ ፍስሐ የሚባል ትግሬ ማለት ነው። እሱም ተከራይቶ ነው ማለት የሚያደርገው፣ የራሱ መሬት አይደለም። ከዛ በኋላ ወደኛ ማነስ ማድረግ ማለት ነው። ካምፕ አለ፣ ክሰልም አለ፣ ተራራ ተራራ ያለውን እና እንዳለ እዛ የ3 ዓመት የበላንበት መጥቶ ሰራተኛውን ካምፕን አስቀመጠበት ማለት ነው። ለእኛ ማለት ነው። ሄደን ለአስተዳደሩ ወይም ደግሞ ሄደን ስንጠይቅ ይሄ ሰውዬ እንዴት ነው የምናደርገው? ከ3 ዓመት የለማ መሬት ያረስንበት ከጎጃችን መጥቶ አርሷል ብለን ስንጠይቃቸው ይሄ ሰውዬ ከአቅማችን በላይ ነው፣ ምንም ማድረግ አንችልም። ስለዚህ